ተሰርተሽ የደራ ልጅ በይ ተኩለሽ፣ የመሬ ልጅ በይ ባምባርሽ፣ ተውበሻለን አምሮብሻለን ተውበሻለን።
በላኸው አንጀቴን በላኸው፣ በላኸው አንጀቴን በላኸው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጥ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ ደግሞ ለየት ባለ ቪዲዮ መጥቼላችኋለሁ። እሱንም ደግሞ ሙቤ እንግዲህ በጣም ያዘነበትና ያለቀሰበት ቪዲዮ ምንድን ነው ካላችሁ እንግዲህ ግማሾቻችሁ አይታችሁት ሊሆን ይችላል። በጣም ሆድ ብሶት ነበር። ሁላችንም ስለ እናታችን ስለ ቤተሰቦቻችን ብዙ ነገር መናገር እንችላለን። አምቀን የያዝነው በጣም ብዙ ነገር አለና የሰው ልጅ social media ላይ ወጥቶ ሲስቅ ሲጫወት በቃ ደልቶት የሚኖር፣ ምንም ነገር ያልተነካ፣ ምንም ነገር በህይወቱ ላይ አልደረሰበትም ብለን የምናስብ ሰዎች አለን እና ሁላችንም ጋር ያልተነገረ በጣም ብዙ ነገር አለ። የእውነት ነው የምላችሁ። እና ሙቤ እንግዲህ በጣም ያስከፋው ነገር ቢኖር የእናቱ ጉዳይ ነበረ። እናቱ እንግዲህ በልጅነቷ እንደወለደችው ከ15 በታች እድሜዋ እያለ ማለት ነው የወለደችው እና በዛ ሰዓት ግን እሱን ወልዳ ስደት እንደተሰደደች፣ ከዛ በኋላ ግን 5 ዓመት ቆይታ ስትመጣ ምንም እጇ ላይ ብር እንደሌላት። የእኔ ምርጦች ግን ይሄ ነገር ለሁላችንም ትምህርት ይሆነናል። በተለይ ደግሞ በስደት ላይ ላለን የእውነት ነው የምላችሁ፣ ሙቤ ዛሬ የተናገረው ስለ እናቱ ለሁላችንም ትምህርት ሊሆነን ይገባል። በተለይ ብር አያያዝ ላይ በጣም የምንቸገር ሰዎች አለን ማለት ነው። እና እንግዲህ የሙቤ እናት ለልጆቿ ብላ የምትልከው ብር ለእነሱ ተደራሽ አልነበረም። እነሱም ደግሞ የሚረዳቸው church ነበር ሲያስተምራቸው፣ ምግብን ብዙ ነገር ማለት ነው። እና ግን የሚላከው ብር ግን የለም። እናት ስትመጣ እጇ ላይ ምንም ነገር የለም። በጣም የሆነ በቃ አዝኖ ውስጡ በጣም ስሜታዊ ሆኖ እያለቀሰ ሁሉ ነበረ እና በጣም ከባድ ነው፣ በጣም ማለት ነው። በዛ ላይ ደግሞ ለእናቱ ያለው ክብር፣ ለእናቱ ያለው ፍቅር፣ እናት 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 ናት። የእውነት ነው የምላችሁ፣ ይህች እናት የወጣችሁ ለማን ነው? ለልጆቿ ብላ ነው። ልጆቿ እንዳይራቡ፣ ልጆቿ እንዳይሰቃዩ ብላ ነው ስደትን የመረጠችው ማለት ነው። ግን እግዚአብሔር ይመስገን አሁን ላይ ሙቤ ደርሶላታል፣ እያስደሰታት ነው ያለው በብዙ ነገር ማለት ነው። ስታዩዋቸው እናትና ልጅ እንኳን ሳይመስሉ እህትና ወንድም ነው የሚመስሉት። ሙቤም ደግሞ በጣም እድለኛ ነህ። ፈጣሪ እናትህን ረጅም እድሜና ጤና ይስጥልህ። አይዞህ በርታ። አንተ በጣም ምርጥ ልጅ ነህ። በብዙ ልጆች ተወዳጅ ነህ። እውነት ብዙ ሰው ይወድሃል ሙቤ። እንደው ሙቤ በጣም የሆነ ጅል ነህ ትባላለህ። ጅልነት ነው ወይ ሲባል አዎ አለ። አዎ ጅል ነኝ አለ። ግን ሰዎች ግን በጣም ቅን ሲሆኑ መልካም ሲሆኑ እንደ ጅል ተደርገው ይታሰባሉ። ለዛ ነው ጅል ነው ብለው የሚያስቡት ብሏል። እና ሙቤ ጅል አይደለም። በጣም ጎበዝ ልጅ ነው። በጣም ትሁት ልጅ ነው። ስርዓት ያለው ልጅ ነው። እና ያ ነገሩ ነው ይሄ ደግሞ ጅል የሚያስብለው ማለት ነው። እና እሱ ግን ይወደዋል መባሉን ወዶታል ማለት ነው ሙቤ። እና ሙቤ በርታ፣ ጠንክር። አንተ ለእናትህ ደርሰህላታል። ዛሬ ላይ ያሳለፍከውን እያሰብክ ማልቀስ የለብህ። ማዘርክን ማስደሰት ነው ያለብህ። እውነት እናትህ ልትኮራ ይገባል በአንተ ማለት ነው። ባለፈውም ስትናገር ነበር እሷ የሆነ interview ላይ ማለት ነው። እና ልጄን ለማሳደግ ብዙ ስቃይ አይቻለሁ፣ ብዙ ነገር ሆኛለሁ፣ በቤተሰብም በጓደኛም በብዙ ነገር ብላለች። እና ዛሬ ግን አንተ እዚህ ደረጃ ደርሰህ ደግሞ እሷን ማስደሰት አለብህ ነው ምልክ። ያው ስሜታዊ ሆነሃል፣ ብዙዎቻችንን ስሜታዊ አድርጎናል። ነገር ግን በጣም ጠንካራና በጣም ጎበዝ እናት አለክ። አንተም ደግሞ ለእሷ አርአያ ሆነክ የእናትህ ተምሳሌት ሆነ ማሳየት አለብህ ነው የምለው። ሙቤ በርታ፣ ጠንክር። በጣም ነው የምንወድህ፣ ደግሞ ትለያለክ። የእውነት ስለ ፍቅረኛው ደግሞ ሲናገር እንግዲህ ሀይሚን ታፈቅራት ነበር ወይ ሲባል እንግዲህ አዎ ብሏል። በፊት ሀይሚን ያፈቅራት ነበር፣ ነገር ግን ከፍቅር በላይ ደግሞ እህትነቷ በልጦብኝ፣ እህትነቷ ገዝቶኝ ፍቅሩን ትቼ እናቴ ባትወልዳትም እንኳስ እንደ እህቴ ነው የማያት፣ በጣም ምርጥ ልጅ ናት ሀይሚ ብሎ ስለ ሀይሚም ሲናገር ነበረ። በጣም ደስ ይላል። በጥሩ ሁኔታ ነው ሀይሚን ሲገልጻት የነበረው፣ አብርሽንም ሙሉ family ውን ማለት ነው። እውነት በጣም ደስ ይላል። አንተም ትለያለህ ማለት ነው። ወደነ ሀይሚ ስሄድላችሁ እንግዲህ ሀይሚና ቡራ ደግሞ ዛሬ በጣም ለየት ያለ ስጦታ ተሰጥቷቸዋል ማለት ነው ከአድናቂዎቻቸው። ቡራ እንግዲህ የቁምጣ ባለ ሀብታም ሆኗል። ቁምጣ ስጦታ ማለት ነው። ስጦታ የቁምጣ አይነት እየተላከለት ነው ማለት ነው። አቤት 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 አቤት! እንደው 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 ወዳጄን አብዛልኝ ማለት እኮ ነው። ወዳጄን አብዛልኝ ስጦታ የሚልከውን እያላችሁ ለምኑ ቤተሰብ። እና አይቁም ነገር ግን ደስ ይላል እውነት። በዛ ላይ ደግሞ ፎቶቸው በ frame ተሰርቶላቸው በጣም ቆንጆ ፎቶ ነበር የተሰጣቸው። ነገር ግን ሀይሚዬ መጀመሪያ ላይ ያው prank አድርገዋለች። ሀይሚ እንደምታውቁት በ prank የታወቀች ናት። እሱንም ደግሞ እዚህ ሊደበድቡኝ ነበር፣ ስልኬን ሊነጥቁኝ ነበር ምናምን ብላ ቡራን እንግዲህ ምን ያክል እንደሚደነግጥ ምን ያክል ሰፍ እንደሚልላት እንግዲህ አውቃለች ማለት ነው። ሲሮጥ ነው የመጣው ቡራዬ። ነገር ግን በመጨረሻ አስደስተዋለች ሀይሚ ቅመሟ። በጣም ደስ የሚል ጊዜ ነበረ እና ሀሰን ግን ጠፋን ጠፋን ብዙዎቻችሁ ጠፋችሁ እያላችሁን ነው ምናምን ብሏል ሀሰን። እና commentator ኦች ደግሞ አንድ ቀን ቪዲዮ ካልተለቀቀ ጠፋችሁ ጠፋችሁ የምትሉት ነገር እኔ ይገርመኛል። እንዴ ምን ነካችሁ? አታብዙት እናንተ ደግሞ ምንድን ነው? እኔ ሁሌም ነው የማያቸው። እንግዲህ አንድ ቀን ባይለቁ በማግስቱ ምናምን ምናምን ይለቃሉ እኮ። ምንድን ነው ጠፋችሁ ጠፋችሁ የምትሉት? እና ቁም ነገር ግን በጣም ደስ ይላሉ። በጣም ምርጥ ጓደኛሞች ናቸው። ትለያላችሁ። ፈጣሪ ደግሞ ሁላችሁንም በያላችሁበት ይጠብቃችሁ ነው የምለው። እኔ በጣም ወዳችኋለሁ። እኔ ራሱ በጣም ነው የማደንቃችሁ። ለምን እንደምወዳችሁ ለምን እንደማደንቃችሁ ደግሞ ካወቃችሁ ዘና ፈታ ታረጉናላችሁ ማለት ነው። ደግሞ ግልጽ ግልጽ ነገር ስለምትናገሩ ስለማታስመስሉ እና ደግሞ ሄሉዬ ስለ ሄሉ አሁንም እየመጣችሁ የምትናቆሩ ሰዎች አላችሁ። እኔ ሀይሚን አልተሳደብኩም። ሀይሚን እየተሳደብኩ ሳይሆን ሀይሚዬ ወደ ራስሽ ተመለሽ። Oh my God፣ ሀይሚን ሳይሆን ሄሉ ማለት ነው። ይቅርታ ቤተሰብ፣ ሄሉን ማለት ነው። ወደ ራስሽ ተመለሽ፣ ማርክን ተይው፣ በቃ በራስሽ mood ተንቀሳቀሽ ምናምን ያልኩት እንጂ እኔ አልተሳደብኩም እኮ። ሴት ነሽና ይደርስብሻል ምናምን ትሉኛላችሁ። ምንድን ነው የሚደርስብኝ? እኔም ደርሶብኝ አይቼዋለሁ እኮ፣ አፍቅሬ ተጎድቼ ምናምን ወዘተ አይቼዋለሁ። ግን እኔ እኮ ነቆራ አይደለም ያዝኩት፣ ግን ወደ ራስሽ ተመለሽ እንዳትጎዳ በማለት እኮ ነው እኔ ቤተሰብ እንጂ መጥፎ ነገር አስቤ አይደለም። ስለዚህ ባካችሁ በመጥፎ ነገር አትዩት።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን